ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
ስብሐት ለአብ ዘፈነወ ወልዶ ውስተ ማሕፀነ ድንግል፣ ስብሐት ለወልድ ዘተሰገወ እምኔሃ፣ ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንዓ። ዓለምን ለማዳን አንድ ልጁን ወደ ድንግል ማርያም ማኅፀን ለላከ ለአብ፣ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ፣ እርሷን ላከበራት ባለመለወጥም ላጸናት በንጽሕናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን። ኢትፍርሁኬ እስመ እምብዙህ አዕዋፍ ትሄይሱ አንትሙ። ከእንግዲህ አትፍሩ፣ ከብዙ ወፎች እናንተ ትበልጣላችሁና። የማቴዎስ ወንጌል ምዕራፍ 10 ከቁጥር 31 ላይ የምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ 12ቱን ደቀ መዛሙርት አሰልጥኖ ለስምሪት በሚልክበት ጊዜ ለ12ቱ ደቀ መዛሙርት የተናገረው ቃል ነው። በመጀመሪያ በሀገር ውስጥም ከሀገር ውጭም የምትኖሩ ኦርቶዶክሳውያን የተዋሕዶ ልጆች ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አምላካችን እግዚአብሔር በዕድሜያችን ላይ ዕድሜ በመጨመር በሰላም በሕይወት ጠብቆ ብርሃነ ትንሣኤውን እንድናይ በዓለ ትንሣኤውን እሱ በፈቀደው መንገድ እንድናከብር የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር አሁንም በድጋሚ ይመስገን። ኢትፍርሁኬ እስመ እምብዙህ አዕዋፍ ትሄይሱ አንትሙ። ከብዙ ወፎች እናንተ ትበልጣላችሁና እንግዲህ አትፍሩ። እንደተናገርሁት ይህን ቃል ጌታችን ኢየሱስ ክርስቶስ 12ቱን ደቀ መዛሙርት አስተምሮ አሰልጥኖ በዚያውም ላይ ደግሞ አጋንንት የማስወጣት ድውያንን የመፈወስ ስልጣን ሰጥቶ ለስምሪት በሚልካቸው ጊዜ ከተናገራቸው ቃላት ከሰጣቸው መመሪያዎች መካከል ነው ይህ ቃል። ይህ የማቴዎስ ወንጌል ምዕራፍ 10 እንደ ማቴዎስ ዘገባ ጌታችን ኢየሱስ ክርስቶስ ከሰጣቸው አበይት ትምህርታት መካከል አንዱ ነው። ቅዱስ ማቴዎስ የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ታሪክ፣ ትምህርት፣ ተአምራት መንፈስ ቅዱስ ባሳየውና ባስቻለው ልክ ሲዘግብ በዋናነት በዘገባው የጌታችንን የመድኃኒታችንን የኢየሱስ ክርስቶስን አምስት አበይት ትምህርታት ጽፏል። ጌታችን ኢየሱስ ክርስቶስ የተናገረው ያስተማረው አምስት አበይት ትምህርት ነው ማለት አይደለም። ከተናገራቸው ወጥ ከሆኑ ትምህርቶቹ መካከል ቅዱስ ማቴዎስ አምስቱን ጽፏል ማለት ነው። የማቴዎስ ወንጌል ምዕራፍ 5፣ 6፣ 7 አንዱ ሲሆን ሁለተኛው የማቴዎስ ወንጌል ምዕራፍ 10 ከቁጥር 1 እስከ መጨረሻው ቁጥር ያለው ሁለተኛው ክፍል ሲሆን ሶስተኛው የማቴዎስ ወንጌል ምዕራፍ 13 ከቁጥር 1 እስከ መጨረሻው ሶስተኛው አብይ ትምህርት ሲሆን አራተኛው ደግሞ የማቴዎስ ወንጌል ምዕራፍ 18 ከቁጥር 1 እስከ መጨረሻው ያለው ሆኖ አምስተኛው የማቴዎስ ወንጌል ይሄ በመጨረሻው ሳምንት ማክሰኞ ዕለት ወይም በሰሙነ ሕማማት በምንለው ሳምንት ማክሰኞ ላይ ያስተማረው የማቴዎስ ወንጌል ምዕራፍ 24፣ 25 አምስተኛው አብይ ክፍል ነው። ቅዱስ ማቴዎስ ከአበይት ትምህርቶቹ መካከል እኒህን አበይት አምስት የትምህርት ክፍሎች ጽፏል። እንግዲህ ከኒህ አበይት አምስት ትምህርታት መካከል አንዱ አሁን እንደገለጽኩት ይሄ ማቴዎስ ወንጌል ምዕራፍ 10 ሲሆን በስምሪት ጊዜ የተሰጣቸው መመሪያ የሚገጥማቸውን ነገር በተመለከተ በስምሪታቸው ጊዜ እርሱ ከነሱ ጋር መሆኑን በማረጋገጥ ያስተማረው ትምህርት ነው። በዚህ መሰረት የሚሄዱት ወደ ኢአማንያን ነው። ስለ ክርስቶስ ሰምተው ወደማያውቁም ጭምር ነው የሚሄዱት። ስለ ክርስቶስ ወደ ሰሙት ብቻ አይደለም፣ ወደ አልሰሙም ክፍሎች ይሄዳሉ እና አጠቃላይ በስምሪታቸው ጊዜ የሚገጥማቸውን ዝርዝር ጉዳይ እያስቀመጠ መጥቶ ኢትፍርሁኬ ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ፣ ስጋችሁን የሚገሉትን አትፍሯቸው፣ ነፍሳችሁን ግን መግደል አይችሉም። ወይም ነፍሳችሁን መግደል የማይችሉትን ስጋችሁን ግን መግደል የሚችሉትን አትፍሯቸው። ወባሕቱ ፍርህወሰ ለዘቦ ስልጣን ወይክል እምድኅረ ቀተለ ነፍሰ ወሥጋ ኅቡረ አህጉሎ በውስተ ገሃነም። መፍራትስ የሚገባችሁ ከገደለ በኋላ ስጋንም ነፍስንም በገሃነም መቅጣት የሚችለውንና ይህን ለማድረግ ስልጣን ያለውን ፍሩት እንጂ ስጋን የሚገድሉትን አትፍሯቸው አለና አኮኑ ክልኤቲ አዕዋፍ ይሰየጣ በክልኤ ጸሪቀ አስወርዮን፣ ሁለት ወፎች በ2 ሳንቲም ይሸጣሉ፣ ይሸጡ የለምን? ይሸጡ የለምን? ይልና ወአሐቲ እምኔሆን ኢትወድቅ ውስተ ምድር ዘእንበለ ያእምር አቡክሙ ሰማያዊ፣ ከነሱ መካከል ሰማያዊ አባታችሁ ሳያውቅ ወይም ያለ ሰማያዊ አባታችሁ ፈቃድ፣ ያለ ሰማያዊ አባታችሁ ፈቃድ አንዷ ወፍ በምድር ላይ አትወድቅም። ማለትም እንግዲህ በጊዜው አዕዋፍ ለብዙ ነገር ይሸጣሉ፣ ይለወጣሉ። ለመስዋዕት የሚያገለግሉ፣ ለምግብ የሚያገለግሉ፣ እንዲሁ ቤትን ለማስዋብ፣ የቤት ጌጥ ለመሆን፣ ለዚህ ጥቅም የሚውሉ ብዙ የወፍ ዝርያዎች አሉ። ከነዚህ መካከል እንደ ርግብ፣ እንደ ዋኖስ ያሉት ለመስዋዕት ጭምር ይሸጣሉ፣ ይለወጣሉ። ኢየሱስ ክርስቶስ ከነዚህ መካከል አንዷ ወፍ ስትሸጥ፣ ስትለወጥ፣ ተግባር ላይ ስትውል፣ ሕይወቷ ሲያልፍ ሰማያዊ አባታችሁ ፈቅዶ ነው። ያለ ሰማያዊ አባታችሁ እውቅና፣ ያለ ሰማያዊ አባታችሁ ፈቃድ የአንዲት ወፍ ሕይወት አይደለም፣ የአንዲት ወፍ ዝውውር አይፈጸምም። መለኮታዊ ቁጥጥሩ፣ መለኮታዊ ጥበቃው፣ መለኮታዊ ፈቃዱ ከመላእክት ጀምሮ እኛ ቆጥረን ስም አውጥተን እስከማንጠራቸው ፍጡራን ድረስ አለ። እንዲህ ነው መለኮታዊ ጥበቃዬ ከእናንተ ጋር ያለው እንዲህ ነው። እና በእናንተ ሕይወት ላይ የሚደርሰው ነገር ሁሉ ከመረሳት ከመዘንጋት የተነሳ ሳይሆን የኔ አባታችሁ ፈቃድ ሲሆን መሰየፍ፣ መቀጣትም መገረፍም ይኖራል። ወለክሙሰ ስዕርተ ርእስክሙኒ ኍሉቅ ውእቱ፣ የእናንተስ ሌላውን ተዉትና የራሳችሁ ጸጉር እንኳ የተቆጠረ ነው። ሌላው ይቅርና የራሳችሁ ጸጉር እንኳ የተቆጠረ ነው፣ እንኳን ሌላው ይቅርና። ስለዚህ ኢትፍርሁኬ፣ አትፍሩ፣ እስመ እምብዙኅ አዕዋፍ ትኄይሱ አንትሙ፣ ከብዙ ወፎች ይልቅ እናንተ ትበልጣላችሁና አትፍሩ። በወፎች መቀያየር፣ ከቦታ ወደ ቦታ ወፎች ሲቀያየሩ፣ አንድ ሰው ከአንድ ሰው ተቀብሏቸው ሲሄድ፣ ወፎችን ሰዎች ሲያጠምዷቸው፣ ወፎችን ሰዎች ሲሸጧቸው፣ ወፎችን ሰዎች ለተልኳቸው ሲያርዷቸው፣ በዚህ ሁሉ የእኔ አባታችሁ ፈቃድ ሆኖ ነው። የእኔ አባታችሁ ፈቃድ ሳይሆን አዕዋፍ እንኳ ምንም አይሆኑም። እንዲህ ከሆነ በወፎች ዘንድ በሌሎች ፍጡራን ዘንድ የኔ እውቅና የኔ ፈቃድ ሳይደረግ ምንም ካልተደረገ በእናንተ ላይማ ይልቁንስ ምን ይደረጋል? ምን ይደረጋል? ከብዙ ወፎች እናንተ ትበልጣላችሁና፣ ማለትም ከተፈጥሮተ አዕዋፍ፣ ከተፈጥሮተ አራዊት፣ ከተፈጥሮተ እንስሳት ይልቅ የእናንተ ተፈጥሮ ይበልጣል፣ ይልቃልና አትፍሩ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ለስምሪት ሲልካቸው ሲያሰማራቸው እናያለን። እንግዲህ ወገኖቻችን ከዚህ ጋር ተያይዞ ብዙ በተለይም በዚህ ወቅት የምናስተውላቸው የእግዚአብሔር መለኮታዊ አሰራሮች አሉ። የእግዚአብሔር መለኮታዊ አሰራሮች እንደተናገረው አሁን በዚህ ምዕራፍ እንዳየነው ሁሉ በማቴዎስ ወንጌል ምዕራፍ 8 ከቁጥር 28 ጀምሮ ስንመለከት በሚገርም ሁኔታ ያለ እግዚአብሔር ፈቃድ በእንስሳት ላይ እንኳ ምንም ነገር እንደማይደረግ በተግባር አይተናል። እንኳን በሰው ላይ ይቅርና በዚህ ምዕራፍ እና በዚህ ቁጥር ወበጺሖ እግዚእ ኢየሱስ ብሔረ ጌርጌሴኖን ተቀበልዎ ክልኤቱ እለ አጋንንት። ጌታችን ኢየሱስ ክርስቶስ ጌርጌሴኖን በደረሰ ጊዜ ሁለት አጋንንት ያደሩባቸው ሰዎች ተቀበሉት ይለናል። አብሮ የነበረው በትምህርቱ በጉዞው ተገኝቶ የነበረው ቅዱስ ማቴዎስ ይዘግብልን። እንግዲህ ጌርጌሴኖን ማለት ከገሊላ ባህር ደቡብ ምስራቅ ላይ የሚገኝ ነው። ከገሊላ ደቡብ ምስራቅ ከመሄዱ በፊት ከገሊላ ባህር ሰሜን ላይ ቅፍርናሆም ከተማ ላይ ነበረ ሲያገለግል የነበረው። ከዚያ ተነስቶ በመርከብ ተሳፍሮ ወደ ገሊላ ባህር ደቡብ ምስራቅ ተጉዞ ጌርጌሴኖን የሚባለው የብስ ላይ ደርሷል። እዛ ሲደርስ ሁለት አጋንንት ያደሩባቸው ሰዎች ተቀበሉት፣ ወይም ሁለት አጋንንት ያደረባቸውን ሰዎች አገኛቸው ማለት ነው። እነዚህም አጋንንት ያደሩባቸው ሰዎች አጋንንት ለክፉ ስራቸው መገለጫ አድርገዋቸው መሳሪያ አድርገዋቸው ስለነበረ ወእኩያን ጥቀ እጅግ ክፉዎች ነበሩ ይላል ቅዱስ ማቴዎስ። ከመቃብር ወጥተው ነው የተቀበሉት እና እጅግ ክፉዎች ነበሩ። ወኢያበውሁ መነሂ ይልፍ እንተ ይእቲ ፍኖት፣ እነሱ ባሉበት የቀብር ስፍራ አጠገብ ባለው መንገድ ማንም ያልፍ ዘንድ አይፈቅዱም ነበረ፣ ያሳድዱ ነበረ፣ ይደበድቡ ነበረ። ይህን ያህል ክፉዎች ነበሩ። እንደውም እንደ ቅዱስ ማርቆስ እንደ ቅዱስ ሉቃስ አዘጋገብ በተለይ በተናጋሪው ባንዱ ነው እነሱ የዘገቡት። በሰንሰለት ይታሰራሉ፣ ሰንሰለቱን እንደ ክር ይበጣጥሱታል። በእግር ብረት ይታሰራሉ፣ እግር ብረቱንም እንደ ክር እንደ ተራ ነገር ይበጣጥሱታል ይላል። መንፈሱ ምን ያህል እንደሰለጠነባቸው ምን ያህል እንደተቆጣጠራቸው በዚህ ልክ ያሳያል ቅዱስ ማርቆስም ቅዱስ ሉቃስም ጭምር። ስለዚህ ይህን ያህል ክፉዎች ነበሩ። ጌታችን ኢየሱስ ክርስቶስ ወደ ጌርጌሴኖን በደረሰ ጊዜ ታዲያ ወሶበ ርእይዎ ባዩትም ጊዜ ጸርሑ እንዘ ይብሉ እንዲህ እያሉ ጮኹ ይላል ቅዱስ ማቴዎስ። ምንት ብነ ምስሌከ ኢየሱስ ወልደ እግዚአብሔር ሕያው፣ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ካንተ ጋር ምን አለን አሉት። ልብ በሉ፣ አስተውሉ። መጽሐፍ ቅዱስን መጥቀስ ወይም ስለ እግዚአብሔር እውነት መናገር እርኩስ መንፈስም ይችላል። በትክክል እግዚአብሔር ማን እንደሆነም ያውቃልና ያምናልና። ቅዱሱ የእግዚአብሔር ልጅ የሕያው እግዚአብሔር ልጅ፣ አሁን የእግዚአብሔር ልጅ ብቻ አይደለም፣ የሕያው እግዚአብሔር ልጅ። ሕያው ማለት መታመም፣ ማርጀት፣ መለወጥ፣ ህልፈት፣ ሞት የሌለበት ማለት ነው። ሕያው ማለት ማርጀት፣ መድከም፣ መለወጥ፣ ማለፍ፣ መሞት በባህሪው የሌለበት የእግዚአብሔር ልጅ ሆይ እንደው ካንተ ጋር ምን አለን? ምን አደረግንህ? መጻእከኑ ዝየ ትስድደነ ወተሳቅየነ ዘእንበለ ይብጻሕ ጊዜሁ፣ ጊዜው ሳይደርስ ልታሳድደን ልታሰቃየን ወደኛ መጣህን? ወደዚህ መጣህን አለ። ምክንያቱም ከሰማይ የተወረወረ ነውና ከሰማይ ተወርውሮ ከሰማይ ተሳዶ የመጣ ነውና እርኩስ መንፈስ ወይም ጋኔን። ስለዚህ ጊዜው ሳይደርስ ልታሳድደን ልታሰቃየን ወደዚህ መጣህን አለ። ወደ ምድር መጣህን ማለቱ ነው። ወደ ምድር መጣህን አለ ጊዜው ሳይደርስ። ይሄ ማለት ምን ማለት ነው? አጋንንት ተለቀው በምድር ላይ በዓለም ላይ የሚያሰቃዩበት ሰውን የሚያሳስቱበት፣ ሰውን የሚያሳድዱበት ዘመን ጊዜ ያልቃል። ከዛ በኋላ በገሃነም ይታሸጋሉ። ለመጨረሻው እንዳይወጡ ተደርጎ ለመጨረሻው ስቃይ ይተላለፋሉና ያ ጊዜ ሳይደርስ መጣህን እያሉ ጮኹ ይላል። እንደ ቅዱስ ማቴዎስ አዘጋገብ እንዳውም ከሰውየው እንዲወጡ መመሪያ ሰጥቷቸው ነው እየጮሁ ያሉት። እንዲህ እየጮሁ እያለ ጌታችን ኢየሱስ ክርስቶስ ስም ማን ነው አለው። ከሁለቱ ተናጋሪውን ማለት ነው። ስም ማን ነው ብሎ ሲጠይቅ፣ ልብ በሉ አስተውሉ። በአንድ ሰው ላይ እግዚአብሔር ሲፈቅድ ስንት መናፍስት መስፈር እንደሚችሉ ልብ በሉ። ስም ማን ነው ብሎ በጠየቀ ጊዜ አንድ አይደለምና፣ በሰዎቹ ላይ ያለው አንድ መንፈስ አይደለምና ብዙ ናቸውና ስሜ ሌጌዮን ይባላል አለ። ሌጌዮን ማለት በሮም ወታደር ስርዓት መሰረት 6000 ወታደር የያዘውን ስብስብ መጥሪያ ነው ሌጌዮን ማለት። ምናልባት በሀገራችን ላይ ብርጌድ የመሳሰሉ በወታደር ቤት በውትድርና ቤት የሚጠሩ ክፍሎች አሉ። አንድ ብርጌድ የሚባለው ምን ያህል የወታደር ስብስብ እንደሚይዝ ያው ወታደሮቹ ናቸው የሚያውቁት። እንደዚህ ሁሉ በሮም ወታደር ቤት አንድ ብርጌድ እንደማለት ነው ሌጌዮን ማለት። ይሄ ሌጌዮን የሚባለው ክፍል 6000 ወታደር ወይም የ6000 ወታደር ስብስብ ነው ማለት ነው። አሁን ሰዎቹ አንድ መንፈስ አይደለምና ያረፈባቸው ያደረባቸው 6000 አጋንንት አድሮባቸዋልና እገሌ ተብሎ አይጠራም ስማችን፣ ቁጥራችን ብዙ ነው፣ 6000 ነን ማለታቸው ነው። 6000 አጋንንት በሁለት ሰዎች ላይ አድረው ሰዎቹ ከሰው ጋር እንዳይኖሩ፣ ከሰው ጋር ተስማምተው እንዳይኖሩ፣ በቤት እንዳይኖሩ፣ በሰላም እንዳይኖሩ ከሰው ለይተው በመቃብር ስፍራ እያስጮሁ አላፊ አግዳሚውን እያሳደዱ እንዲኖሩ አድርገዋቸዋል መናፍስቱ። ስለዚህ ቁጥራችን ብዙ ነውና እገሌ ተብዬ ልጠራ አልችልም ማለቱ ነው። ስሜ ሌጌዮን ነው እያለ ያለው። ይሄ ቁጥር ያለባቸው ሰዎች ናቸው እነዚህ ሰዎች። እዚህ በኋላ ታዲያ ከሰዎቹ እንዲወጡ መመሪያ ሰጣቸው። አጋንንቱ ምን አሉ መሰላችሁ? ዋናውን ልብ እንድንለው የፈለኩት ከዚህ ቀጥሎ ያለውን ታሪክ ነው። ከሰዎቹ እንዲወጡ መመሪያ ሲሰጣቸው ወቦ ህዬ መራእየ አህርው ይትረአዩ ርሁቀ እምኔሆሙ። ኢየሱስ ክርስቶስ መናፍስቱ ያደሩባቸውን ሰዎች ከሚያናግርበት ስፍራ አለፍ ብሎ የእሪያ ወይም የአሳማ መንጋ የሚሰማራበት ስፍራ ነበር። በዚያ ስፍራ ላይ ብዙ የእሪያ መንጋ ተሰማርቶ ነበር። እንዳውም ቅዱስ ማርቆስ እንደዘገበልን የእሪያዎቹ ቁጥርም ወይም የአሳማዎቹ ቁጥር ምን ያህል እንደሆነ አስቀምጦለታል። ወኮኑ መጠነ 20 ምዕት፣ 2000 ያህል አሳማዎች ነበሩ ብሏል። 2000 አሳማዎች ይሰማሩ ነበረ። ስለዚህ አጋንንቱ ምን አሉ? እመሰ ታወፅአነ ፈንወነ ከመ ንብአ ዲበ መራእየ አህርው፣ ከኒ ከሰዎቹ ካስወጣህን በዚህ በተሰማራው መንጋ የአሳ መንጋ ገብተን እንድንኖር እባክህ ፍቀድልን ብለው ለመኑት። ልብ በሉ፣ ይህን ነው ልብ እንድንለው የፈለግኩት። ከሰዎቹ ካስወጣህን በአሳማዎቹ ላይ ሂደን እንድናድር ፈቃድህ ይሁንልን፣ እባክህ ፍቀድልን፣ ፈንወነ፣ ላከን፣ አሰናብተን አሉ። በሰውነታችን ላይ አጋንንት ያለ እግዚአብሔር ፈቃድ መሰልጠን አይችሉም። ልብ በሉ። በሰውነታችን ላይ ብዙ ጊዜ እኛ ከሞኝነታችን የተነሳ ካለማስተዋላችን የተነሳ እገሌ ላከብኝ፣ እገሌ አሟረተብኝ፣ እገሌ እንዲህ አደረገኝ ብለን ከሰው ጋር እንፋለማለን፣ ከሰው ጋር እንጋጫለን። ያለ እግዚአብሔር ፈቃድ በሰውነታችን ላይ ምንም ምን አይሆንም። ጠንቋይን መፍራትም ሆነ ጠንቋይን ማመን ከንቱነት ነው። እውነታው ይሄ ነው። ከሰዎቹ ካስወጣህን በአሳማዎቹ ላይ እንኳን እንድናድር ፍቀድልን አሉ። በአሳማ ላይ ጋኔን ለማደር የእግዚአብሔርን ፈቃድ የሚጠይቅ ከሆነ እግዚአብሔርም አጋንንት በአሳማዎች ላይ ያድሩ ዘንድ የሚፈቅድ ከሆነ እሱ ሳይፈቅድ በአሳማዎቹ ላይ መናፍስት የማያድሩ ከሆነ ይልቁንም በአራያው በምሳሌው በተፈጠርነው በእኛ ላይማ የሚከናወኑት ክንውኖች ያለ እግዚአብሔር ፈቃድ እንዴት ይሆናሉ? እንዴት ሊደረጉ ይችላሉ? አይደረጉም። እግዚአብሔር ሲፈቅድ እግዚአብሔር ይሁን ሲል ይደረጋል፣ አይሁን ካለ አይደረግም። በሕይወታችን ላይ የሚደረገው ሁሉ በእግዚአብሔር ፈቃድ ነው። ከዚህ በኋላ አጋንንቱ ተፈቀደላቸውና ልክ ከአንድ ቀፎ ውስጥ የነበረ ንብ ወደ ሌላው ቀፎ እንደሚሸጋገር ሁሉ ከሁለቱ ግለሰቦች ወጥተው 6000 አጋንንት ወደ 2000 አሳማዎች ገቡ። ያ ማለት እንግዲህ 6000 ለ2000 ሲካፈል ሶስት ሶስት አጋንንት በእያንዳንዱ አሳማ ላይ አድሯል ማለት ነው። ሄደው በቀጥታ ሲያድሩባቸው እሪያዎቹ አበዱ ነው ያሉት ወንጌላውያን ቅዱስ ማቴዎስም ቅዱስ ማርቆስም። ወአብዱ ኩሉ መራእየ አህርው፣ የአሳማዎቹ መንጋዎች አበዱ፣ ወሮጹ ወጸድፉ ውስተ ባሕር ወሞቱ፣ እየሮጡ አብደው ውሃ ውስጥ ጠልቀው ጠልቀው 2000 አሳማዎች ጠፉ ይላል። 2000 አሳማዎች ሶስት ሶስት አጋንንት መሸከም አቅቷቸው የሶስት አጋንንት ኃይል ከብዷቸው ደመ ነፍሳቸውን ስተው ባህር ውስጥ ገብተው ሰጥመው ሞቱ ይላል። እስቲ ልብ በሉ ወገኖቻችን፣ በዚህ ምዕራፍ ላይ በዚህ አውደ ምንባብ ላይ ልብ ብለን እንመልከትማ። በተለይ ይህንን ሊቁ ቅዱስ ዮሐንስ አፈወርቅ እጅግ አብራርቶታል፣ አመስጥሮታል። ምን ይላል? ሰዎች ሆይ አስተውሉ ይላል። አንደኛ እግዚአብሔር ሳይፈቅድ በሰውነታችን ላይ በሕይወታችን ላይ ምንም አይነት ነገር እንደማይከናወን እንደማይደረግ አስተውሉ። ያለ እግዚአብሔር ፈቃድ መናፍስት በእኛ ላይ መሰልጠን እንደማይችሉ ልብ በሉ። ሁለተኛ ደግሞ ልብ የምትሉት ይላል ቅዱስ ዮሐንስ አፈወርቅ፣ ልብ ልትሉት የሚገባው መንፈስ በእግዚአብሔር ፈቃድ ወደ ሕይወታችን ቢገባ በሰውነታችን ላይ ቢመጣ በሰውነታችን ላይ ቢሰለጥንም እንኳ የእግዚአብሔር መለኮታዊ ፈቃድ በፈቀደ ልክ ነው፣ በፈቀደለት ልክ ነው እኛን መጉዳትና መቅጣት የሚችለው ልክና መጠን አለው አለ። ይህንን መልሶ ሲያብራራው ያለ እግዚአብሔር ፈቃድ በሰውነታችን ላይ በሕይወታችን ላይ እኩያን መናፍስት ምንም ምን ማድረግ እንደማይችሉ ሲያስፈቅዱ አየን አለ። እሪያዎቹ ላይ ለማደር አጋንንቱ ሲያስፈቅዱ አየን አለ። ከፈቀደላቸው በኋላ በእሪያዎቹ ወይም በአሳማዎቹ ላይ እርኩሳን መናፍስት አደሩ። ደመነፍሳቸውን ስተው ባህር ውስጥ ሰጥመው ሞቱ። ሰዎቹ ግን ገደል ውስጥ አልገቡም ነበር አለ። እነዛ ሁለት ሰዎች ለብዙ ዘመናት 6000 አጋንንትን መናፍስትን ተሸክመው የነበሩ 6000 መናፍስት አድሮባቸው የነበሩ ለብዙ ዘመናት እሳት ውስጥ አልገቡም ነበረ። ገደል ውስጥም አልገቡም ነበረ። ውሃ ውስጥም ጠልቀው አልጠፉም ነበረ። አሳማዎቹ ግን እንዴት በደቂቃ ራሳቸውን ስተው ውሃ ውስጥ ሰጠሙ ብትሉኝ አለ። ምናልባት የአሳማዎቹ ጉልበት ደካማ፣ የሰዎቹ ጉልበት አጋንንትን ለመቋቋም ለመሸከም ብርቱ ስለሆነ አይደለም። የእግዚአብሔር መለኮታዊ ጥበቃ መናፍስት አደሩባቸው በምንላቸው ሰዎች ላይ እንኳ 100% አይነሳም። ሰዎቹ ለብዙ ዘመናት ርኩሳን መናፍስት አድረውባቸው እሳት ውስጥ ያልገቡት፣ ገደል ውስጥ ያልገቡት፣ ውሃ ውስጥ ጠልቀው ያልሞቱት፣ አበዱ ጨርቅ ጣሉ በምንላቸው ሰዎች ላይ ሁሉ የእግዚአብሔር መለኮታዊ ጥበቃ ስለማይለይ ነው አለ። ልብ በሉ። በተለይም በዚህ ወቅት እኛ ባለንበት ወቅት በዚህ ዓለም አቀፍ ስጋት በሆነ ባለበት ወቅት እኛ ልናስተውለው የሚገባው እውነት ይሄ ቫይረስ ይሄ ኮሮና ቫይረስ ያለ እግዚአብሔር ፈቃድ የመጣ ይመስለናል? ያለ እግዚአብሔር ፈቃድስ በእያንዳንዳችን ሰውነት ላይ ማደር መሰልጠን የሚችል ይመስለናል? አይችልም። ልብ ልንለው የሚገባው ያለ እግዚአብሔር ፈቃድ አይነካንም። እግዚአብሔር ካልፈቀደ በሕይወታችን ላይ ስልጣን የለውም። ይሄንን ልብ በሉ። ሁለተኛ ደግሞ በሰውነታችን ላይ እግዚአብሔር ፈቅዶት ቫይረሱ ቢሰራጭም እንኳ ያጠቃል ያጠፋል ማለት አይደለም። አጋንንቱ በሁለቱ ሰዎች ላይ ሰልጥነው ሲኖሩ ሰዎችን እሳት ውስጥ፣ ገደል ውስጥ፣ ውሃ ውስጥ ከተው መቅጣት ይችሉ ነበር፣ ማጥፋት ይችሉ ነበር። የእግዚአብሔር መለኮታዊ ጥበቃ ከልክሏቸው ሰዎቹ በሕይወት እንዲኖሩ ምንም ከሰው ቢለዩም እንኳ በመቃብር ስፍራ እንዲኖሩ ሆነዋል። ይሄ የእግዚአብሔር ፈቃድ መለኮታዊ ጥበቃ ስላልተለያቸው ነው። ስለዚህ ቫይረሱ በእኛ ሕይወት ላይ በእኛ ሰውነት ላይ ተሰራጨ ማለት እኛ እንጠፋለን ማለት አይደለም። እኛ እንሞታለን ማለት አይደለም። ብዙዎቻችን በዚህ ቫይረስ ተለክፈን እንተርፋለን፣ እንድናለን የማለት ተስፋ የለንም ብዙዎቻችን። ቫይረሱ በሰውነታችን አደረ ማለት ግን የእግዚአብሔር መለኮታዊ ጥበቃ ቫይረሱን በሰውነታችን ውስጥ እጅግ ጥቃት እንዳያደርስ አይከለክለውም ማለት እንዳይመስለን። የእግዚአብሔር መለኮታዊ ጥበቃ አለ አብሮን። የእግዚአብሔር መለኮታዊ ጥበቃ ሲለይ ግን የምንመስለው አለ አሳማዎቹን ነው የምንመስለው። ርኩሳን መናፍስትን መቋቋም አንችልም አለ። ስለዚህ አጋንንት በተፈቀደላቸው ልክ በተመጠነላቸው ልክ በሰው ልጆች ላይ ሊሰለጥኑ ይችላሉ። እግዚአብሔር በፈቀደላቸው ልክ። ሌሎችም ደዌያት፣ ሌሎችም ባክቴሪያዎች፣ ሌሎችም ፈንገሶች፣ ቫይረሶችም በዚህ ልክ ነው በሰው ልጅ የሚኖሩት። አጥቁ ሲላቸው በአንድ ቀንም ሊገሉ ይችላሉ፣ በደቂቃ ሊገሉ ይችላሉ። እግዚአብሔር ደግሞ አታጥፉ ካላቸው ቫይረሶቹ ገብተው መለኮታዊ ጥበቃውን ከኛ ጋር ያደርግና እንዳያጠቁን ያደርጋል። ስለዚህ እግዚአብሔር እኛን ማዳን የሚችለው ቫይረሱ ወደ ሰውነታችን እንዳይሰራጭ ማድረግ ብቻ ሳይሆን ቫይረሱ በሰውነታችንም ተሰራጭቶ መለኮታዊ ጥበቃውን እንድናውቅ በቫይረሱ እንዳንጠቃ እንዳንሞት ማድረግ ይችላል ማለት ነው። ለዚህ ነው እናንተ ከብዙ ወፎች ይልቅ ትበልጣላችሁና አትፍሩ ያለው ቅዱሳን ሐዋርያትን አምላካችን ክርስቶስ። ስለዚህ አይዟችሁ ወገኖቻችን፣ በየትኛውም የዓለም ክፍል ያላችሁ ኦርቶዶክሳውያን የተዋህዶ ልጆች ጆሮአችሁን ለወንጌል የምትሰጡ አጠቃላይ የእግዚአብሔርን መለኮታዊ ጥበቃ እንዳትዘነጉት። ታመምን ማለት በቫይረሱ ተጠቃን ማለት ጠፋን ማለት አይደለም። የእግዚአብሔር መለኮታዊ ጥበቃ በውስጣችን የተሰራጨውን ቫይረስ አይቆጣጠረውም ማለት አይደለም፣ ይቆጣጠረዋል ማለት ነው። ይቆጣጠረዋል ማለት ነው። አስተውሉ፣ እናስተውል። ለምሳሌ ሶስቱ ወጣቶች ወደ እሳት ተወርውረዋል። አናንያ፣ አዛርያ፣ ሚሳኤል ወደ እሳት እንዳይወረወሩ ማድረግ አምላካችን እግዚአብሔር ይችል ነበረ። እግዚአብሔር ግን አቅሙ ኃይሉ ወደ እሳት እንዳንወረወር ብቻ ሳይሆን ወደ እሳትም ተወርውረን እሳቱ እንዳይበላን ማድረግ ነው። ስለዚህ ሶስቱ ወጣቶች በሃይማኖታቸው ምክንያት ናቡከደነጾር ላቆመው ምስል አንሰግድም በማለታቸው ወደ እሳት ተወረወሩ። እግዚአብሔር መለኮታዊ ጥበቃውን በእሳት ውስጥ እንዳይቃጠሉ ልኮላቸው በእሳት ሳይቃጠሉ በእሳት ተቃጥለው ሳይሞቱ አይተናል። ስለዚህ አሁንም ቢሆን የአናንያ የአዛርያ የሚሳኤል አምላክ እኛንም ቫይረሱ ወደ ሰውነታችን ተሰራጭቶ እንድንሞት አይደለም የሚያደርገው፣ እንዳንሞትም ያደርጋል። ስለዚህ ይህንን በደንብ አድርገን ልናስተውለው ይገባል። የእግዚአብሔርን አሰራር በደንብ ልናውቀው ይገባል። እግዚአብሔር በነገሮች ሁሉ የሰለጠነ ነውና፣ ሁሉ በእጁ ነውና፣ ሁሉ በተፈቀደለት ልክ ነውና የሚንቀሳቀሰው። በዚህ መልኩ ልናስተውል ይገባል ለማለት ነው። መፍራት፣ መስጋት፣ መጨነቅ አይደለም ከኛ የሚጠበቀው። እየጸለይን የእኛን ድርሻ እየተወጣን የእግዚአብሔርን አሰራር መጠበቅ ነው ያለብን። በእምነት ሆነን በሕይወታችን ላይ ቫይረሱ ቢሰራጭ እግዚአብሔር አለ። ያለ እግዚአብሔር ፈቃድ በሕይወታችን ላይ ቫይረሱ አይሰራጭም። ቢሰራጭም እንኳን እግዚአብሔር ከኛ ጋር ነውና አናንያ፣ አዛርያ፣ ሚሳኤል በእሳት እንዳልተቃጠሉ ሁሉ ዳንኤል ወደ አንበሶች ጉድጓድ ተወርውሮ በአንበሳ መንጋጋ እንዳልታኘከ ሁሉ እኛም በቫይረሱ አንጠቃም፣ አንሰቃይም፣ አንሞትም የሚለው እምነት ሊኖረን ይገባል። ከዚያም ያለፈ ደግሞ በዚህ ቫይረስ ምክንያት የነፍስና የስጋ መለየት የሚደረግ ከሆነ፣ የሚከናወን ከሆነ፣ እግዚአብሔርን እንደ መሳሪያ የሚጠቀመውም ከሆነ ደግሞ ወደ እግዚአብሔር ነው የምንሄደውና ዛሬ ከኔ ጋር በገነት ትኖራለህ ነውና ሰው አምኖ ንስሐ ገብቶ ከዚህ ዓለም ሲለይ ለዘላለም ሕይወት እንደገና ተወልዶ በገነት ከእግዚአብሔር ጋር ተቀራርቦ በተሻለ ኑሮ መኖር ነውና ልንፈራ ልንሳቀቅ አይገባም ለማለት ነው። የቅዱሳን አምላክ ቅዱስ እግዚአብሔር በነገሮች ሁሉ ከኛ ጋር ይሁን። መለኮታዊ ጥበቃውን አይንሳን፣ መለኮታዊ ጥበቃው አይለየን። ወስብሐት ለእግዚአብሔር።